እቺ ስንት ናት?
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ወዶቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ሀገር ከመጣሁ ለመጀመሪያ ጊዜ ገበያ ልሄድ ነው። ገበያ ሄጄ አላውቅም። ሱቅ ምናምን ከሱቅ ነበር የምገዛው እስካሁን። እስኪ ከሱቅና ከገበያ የቱ ይሻላል ብዬ ወደ ገበያ ልሄድ ነው። ምንም ነገር አልያዝኩም። ቦርሳዬን ብቻ ነው ይዤ የሚሄደው። ከዛ 1000 ብር ይዣለሁ። ሲጀመር 1000 ብር ራሱ የለኝም። ባንክ ገብቼ አወጣለሁኝ 1000 ብር። ከዛ በ1000 ብር ምንና ምን ገዝቼ እመጣለሁኝ አሳያችኋለሁ። እንግዲህ ጉዞ ወደ ገበያ እላችኋለሁ። Bye፣ ልወጣ ነው አሁን ከቤቴ።
አረፋ ያለው በ10 በላቸው። ክርቢት አለ። ክርቢት ባኮ በ20 ብር።
አሪፍ ነው መጥረጊያው።
ይህ ስንት ነው? ባለዚህ ይህ ስንት ነው?
25።
የኛ ወርድ ስንት ነው? 10 ነው። ስንት ነው ይሄ? የኛ እነዚህ ባለ 20።
እናማ እላችኋለሁ ገበያ ሄጄ የገዛሁትኝ ስንት ብር እንዳጠፋ 1100 ብር አጠፋው ማለት ነው። እችኛዋ በ20 ብር ነው የገዛኋት። ይሄ በ10 ብር ነው የገዛሁት። ይሄ የ40 ብር ሽንኩርት ነው። በአቅማችሁ መኖር ትችላላችሁ። የ100ውን ብር አለ፣ የ50 ብር አለ። ግን በአቅማችሁ ደግሞ የ20 20 ብር አለ። ይሄ ደግሞ ዝንጅብል 20 ብር ነው። ይሄ 20 ብር ነው ነጭ ሽንኩርት። ይሄ ደግሞ ድንች የ50 ብር ድንች ነው። እችኛዋ ጥቅልል የ15 ብር ናት። እና እኔ ገበያ ሳልሄድ በፊት ማለት ነው ሄጄ አላቅም። ዛሬ ነው ገበያ ሄድኩት። ከ50 ብር በታች አያስቀምጡም። ሁሉም ነገር 50 ብር ነው መነሻው የሚሉት። የጉልት ጉልት ያስቀምጡ የላ ግን የ20 ብርም አለ። ይኸው የ10 ብርም አለ። ሚጥሚጣ የ20 ብር፣ ካሮት አለ። ይኸው ሽንኩርት አለ። ሽንኩርት የ20 ብር አለ። ዝንጅብል የ20 ብር አለ ምናምን የ10ም አለ። አሁን ይሄ ሁለቱ 10 ብር ሸጡላችኋል። ከፈለጋችሁ፣ ከሌላችሁ ማለት ነው፣ ብር ከሌላችሁ እና እነዚህን ገዛውላችኋለሁ። ሌላ ደግሞ የገዛሁትኝ
መንገድ ምናምን ስትሄዱ ለልጅ ይሆናል፣ ለትምህርት ቤት ምናምን። እችን የገዛሁትኝ በ90 ብር ነው። 100 ብር ብሎ ነበረ። ሌላ ደግሞ ዘንቤል ይዤ ያለፍኩ ነበረ። ዘንቤል፣ ይሄ ዘንቤል በ140 ብር ገዛው ማለት ነው። ይሄ አያችሁ፣ በ140 ብር ገዛው። ሌላ ምንድን ነው የገዛሁት? ይሄኛው ሾካ ነው። ቆይ ላሳያችሁ። ይሄኛው ስድስት ፍሬ በ140 ብር ነው። 140 ብር ነው። 140 ብር ነው የገዛሁትኝ። ስድስት ፍሬ ነው።
ሌላ ቤት መጥረጊያ፣ ይህ መጥረጊያ የምታስታውሱ ቤታችሁ ላይ ምናምን ዝጋጃ ምናምን ልታጸዱበት። እኔ የቁሙን አልወደውም እና በደንብ አይጠርግም። ይሄ ጥርግ ያደርጋል። ለቤት መጥረጊያ ይሄ 25 ብር ገዛው ማለት ነው። Okay፣ ሌላ ደግሞ እቺን ድስት ገዛው። እቺን ድስት ገዛሁኝ። ከቺው ነበረ ቅድም፣ ከዛ እንደገና ሸጥኩኝ። እቺ ድስት 500 ብር ገዛሁ። ትንሽ በጣም ድስት ቆንጆ ሁለት አለኝ። አንዱ መካከለኛ፣ አንዱ ደግሞ ሁለት ዶሮ የሚሰራ ያክል ትልቅ ነው። ሁለት ዶሮ ይሰራል። እሱ አለኝ። በዚህ እንደዚህ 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 እያረኩኝ ቀስ እያልኩ እገዛለሁ ማለት ነው። አያችሁ አያምርም? ይሄን ገዛው ገዛሁት። ሌላ ይሄን ላሳያችሁ። ይሄ እርድ ነው። 10 ብር ነው የገዛሁት። በቃ ይሄን ብቻ ነው ገዝቼ የመጣሁት። ምንም ነገር አልገዛሁም። ይሄ ሁሉ እቃ በ1100 ብር ነው የገዛሁት። ድስቱን አይታችሁ ድስቱ ነው ብዙ ብር የጨረሰብኝ፣ ድስቱና ይሄ ማለት ነው። ሌላው ትንሽ ትንሽ ነው እና ይሄን ይመስላል ውዶቼ። ኑሮ ውድ ነው ወይ ውድ ነው የሚባለው በአቅማችሁ መኖር ትችላላችሁ። ከዚህም የበለጠ ጥሩ ነገር መግዛት ከፈለጋችሁ በብራችሁ ነው። ግን በአቅማችሁ ደግሞ እንደ እንትን ሳይሆን እንደ ሰው ወይም እንደ ጎረቤት ሳይሆን እንደ ቤታችሁ ናችሁ። በአቅማችሁ አቻችላችሁ መኖር ትችላላችሁ ማለት ነው። ጨርሻለሁ።